ማለት ነው።
ተራ ገባን።
እሺ።
ቀን ቀን አንተ ታጥባለህ፣ እኔ ማታ ማታ አጥባለሁ ማለት ነው።
እሺ፣ እኔ ጧት ጧት ልጠብ።
አንተ ጧት ጧት ይመስላል።
እሺ፣ አንቺ እኮ የቀኑን ሁሉ ተይጠራቀምልሽ ታጥቢያለሽ። እኔ እኮ
አንተ እኮ የማታው ብቻ ነው።
ማታ የማታው ብቻ ነው የኔ። ማታውን ማጠብ እችላለሁ ደግሞ።
ማታውን ማጠብ ትችላለህ። በቃ ተራ ገባን ማለት ነው። አንተ ማታ ማታ ታጥባለህ፣ ማነው እኔ ማታ ማታ አጥባለሁ፣ አንተ ደግሞ ጧት ጧት ነው።
አዎ።
ሰበርኩት እንትን በመታው ወያችን ቀልድ ነው። ሰላም አለይኩም ረህመቱላሂ ወበረካቱ። ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ስዞር ብዬ ነው እንግዲህ በጣም ማጥበው የኢድ እቃ ዛሬ አጥባለሁ እኔ ማለት ነው። ሁሉም አይፈረድብኝም ሳጥብ ነበረ ግን አይ ባባ ሴት ልጅ ቢኖር ጭራሽ አሁን አንተ ራሱ ሴት ብትሆን የሰላም።
አዎ። እኔ ነበርኩ ማጥበው
አይ አንተ እኮ ትናንትና አጥበሃል
እኮ። ከዛ ሁለተ ነገ ደግሞ እኔ አጥባለሁ ማለት ነው።
ተራ ገባን።
እሺ።
ቀን ቀን አንተ ታጥባለህ፣ እኔ ማታ ማታ አጥባለሁ ማለት ነው።
እሺ፣ እኔ ጧት ጧት ልጠብ።
አንተ ጧት ጧት ይመስላል።
እሺ፣ አንቺ እኮ የቀኑን ሁሉ ተይጠራቀምልሽ ታጥቢያለሽ። እኔ እኮ
አንተ እኮ የማታው ብቻ ነው።
ማታ የማታው ብቻ ነው የኔ። ማታውን ማጠብ እችላለሁ ደግሞ።
ማታውን ማጠብ ትችላለህ። በቃ ተራ ገባን ማለት ነው። አንተ ማታ ማታ ታጥባለህ፣ ማነው እኔ ማታ ማታ አጥባለሁ፣ አንተ ደግሞ ጧት ጧት ነው።
አዎ።
በቃ እንደማከሆነ አልሆነም። እቃው ከየት እንደሚመጣ ወላሂ ያ አጥባለሁ ስላ እንጂ እስከሚቆመጥ የባባ እጄን ቢላዋ ቆርጦ
እስቲ እስቲ
ሽርፍ አድርጎ ነው የወሰደው።
ጣትሽን
ይችን ቡጭቅ አድርጎላት።
ውይ ውይ ያቺ ትሆናለች።
ትንሽቱ አይደለችም፣ ትልቁ ስጋ መክተፊያ ትልቁ ስጋ
ማን እሱን የጀለሽ?
ወይ እኔ ደግሞ እንደዚህ ይፈጠራል ብዬ ትዝ አላለኝ። ጉድ ሰራኝ እንጂ መጀመሪያ ብርጭቆ አጠብኩ። እንግዲህ ለእንግዲሁ ማለት ነው። ስታጥብ አንተ ብርጭቆ ለብቻ ነው የምታጥበው። ባባ ለምንድን ታውቃለህ? ብርጭቆን ፊት ነው ማጠብ ያለብን። ለምንድን ታውቃለህ? እቃው ላይ ዘይት ምናምን ስለሚኖረው ምናልባት እኔ ቤት ላልኖር እችላለሁ ምናምን ነገር። ስለዚህ እንዴት መሰለህ የምታጥበው?
ብርጭቆ ፊት ታጥቦ
መጀመሪያ ብርጭቆ ነው የምታጥበው። ለምንድን ታውቃለህ? ዘይት ሊኖረው ይችላል ሌላኛው እቃ ማለት ነው።
ያኛው ማለት ነው።
ግን መጀመሪያ የምታጠበው ብርጭቆ ነው። የውሃ ብርጭቆ
ያሁን ቆይ ብረት ድስት ምሳሌ ወጡ የተነካከረ ቢሆን ወጡን ስታጥቢበት ያ ማጠቢያው ምን ይሆናል?
እኮ እሱ ከባድ ነው
ይበላሻል። ከዛ ያን እንዲሁ ማጥበሽ ስለምጨርሽ በይው።
እኮ ከባድ ነው ገባህ? ስለዚህ ከዛ ደግሞ ብርጭቆውን ደግሞ አጥበህ ስታበቃ ደግሞ እንዴት እንዴት አይነቶችን ሳህኖችን ነው የምታጥበው፣ ገባህ?
እሺ።
ሰርቪሶችን ማለት ነው። ይሄን አጥበህ ከጨረስክ በኋላ ደግሞ ወደ ብረት ድስት ነው ገባህ ባብዬ? እና እንደዛ አድርገን የምናጥበው ማለት ነው። መጀመሪያ ቆሻሻ ቆሻሻውን እዚህ ሳህና ላይ አጥብ። ከዛ በኋላ ይሄን ደግሞ እዚህ ጋር እሺ፣ እቃው ታጥቦ ይዘለቃል። እቃው ታጥቦ እኔ እኮ ብዙ ብዙ እንትን የለኝም፣ ግን ሳወጣው አላውቀውም፣ ሳወጣው አላውቀውም። ለዛ እኮ ነው። ሳወጣው ስለማላውቀው መልሰው አንድ ሀገር ቆይ እኮ ትናንትና ስላጠብክ አሳዝነኸኝ እንጂ ዛሬ ራሱ አሳጥበህ ነበር። እና ታዲያ በቃ
አረግ ኧረ
ምን ችግር አለ?
ደክሞኛል ለራሴ ነው።
የምትሰራው
በስፈልግ ነው።
እሷማ የራስ ጥፋት ነው። እሱማ ባባዬ ሲያንስህ ነው እኮ እሱማ።
ኧረ
ወላሂ እሱ ጥፋት የማን ነው? እሱ እኮ ጥፋቱ የራስህ ላ አባትህ እኮ እያገደ እቤት ነበረ መሽለቷቸው ድንገት ስነካብኝ እንዴት እንደምታመኝ።
የአባቴ። አላል ደግሞ ቆስልሽ ታለሽ ማለት ነው።
ሰበርኩት። እንትን በመታው ቆይ ተው ቆይ እኔ ረሳዋለሁ። ኧረ አልተሰበረም፣ አልተሰበረም።
አልተሰበረም።
እንግዲህ ለኔ ካላለ ይሰበራል። ምን አደርገዋለሁ?
ይኸው እኔን ቸኮልክ ትያለሽ ለራስሽ
ይሄማ ቶሎ አጥቤ
እኮ ለራስሽ ይኸው ሰብረሽው ነበር ይሄን የመሰለ እንትን። እሱ ጥቁር እንትን ግን እንዴት ይሰበርብሽ ወላሂ።
ይሄ ጥቁር ይሄን እኮ ላጥብበት አይደለም፣ ያው ቆሻሻ ዕቃ ይዞ መጥቶ ነው እንጂ ላጥብበት አይደለም።
ሲያብረቀርቅ እሱ ቀዩ ጥቁሩ ውሃ ውሃ አይመስልም ውስጡ።
ምንኛው አይመስልም። እንትና ብርጭቆ ስለሆነ እኮ ነው።
ውሃ አይመስልም ውስጡ በቃ የሆነ ነገር።
ብርጭቆ እንትን ስለሆነ ይሄን እኮ ዘፍዝፌ ነበረ። የኦሞ ስንት ነው?
18 ብር፣ 18 ብር።
18 ብር?
አዎ።
ሁለት ብር?
አዎ።
10 ብር ይላል ሰራው ላይ የተጻፈው።
10 ብር ነው የሚለው ዝም ብሎ።
አይሰራም ማለት ነው የተጻፈው ላይ። ሱብሃንአላህ የሚገርም ነው። ቁጭ ካላስብሎም እያለ ነው። ቁጭ ስል ግን ጎንበስ ስል ይጨንቀኛል፣ ግን ቁጭ ስል ደግሞ ውጋቱ ያስቀምጠኛል።
ጎንበስ ስትይሳ
ጎንበስ ስል ያስጨንቀኛል።
ምንሽ ጭክን ብለሽ ሴቱን እኮ ነው እየተፈገረገጠ ቅብጥያም ሰው ቅብጥያም።
ወንዴ ይፈራል።
ኧረ ወንድ ቅልብልብ አይደለም ረጋ ያለ ነው። ሴናት እንጂ ቅልብልብ ሴና ቅልብልብ አቦ።
ኧረ ማሬ ያንተ ነገር ለዛ ነው ብለህ ነው ባባዬ
ነው።
እና ባብዬ ይሄን ይመስላል ማለት ነው የዛሬ ውሎዬ። መንደር መንደር ዋልኩኝ።
ከዛ
በጨለማ ይሄ ማለት ምን ማለት ነው? አሟሟታ መጣ በርበሬ ቀንጥሱ ማለት ነው።
እናቴ ግን ይሄ ማለት ይሄ አባባል ምን ማለት ነው?
ያኔ የማይደርሰውን አንተ አሟሟታ ሲመጣ በርበሬ ተቀንጥሶ ይደርሳል እንዴ?
አሟሟታ መጣ በርበሬ ቀንጥሱ።
በርበሬ ቀንጥሱ ይላል ይሄ አባባሉ። አሟሟታ መጣ በርበሬ ቀንጥሱ።
አሟሟታ መጥቶ በርበሬ አይደርስም። ምን
አሟሟታ መጥቶ እንኳን በርበሬ ወጥ ራሱ ተቀንሶ መቀመጥ አለበት። እንኳን በርበሬ ሊቀነስ ማለት ነው። እንኳን በርበሬ እንትን
ሊቀነጠስ
እኮ ያ ማለት ነው።
እነዚህ ብርጭቆች ያምራሉ።
ብርጭቆች የአባት ምርጫ ነው እንጂ አባቴ የገዛችው።
ደግሞ እንትን ነው ይሄ ፌርሙዝ አሁን ሊወርቅብሽ ያለው ያምራል።
የሳኡዲ ነው እሱማ የሳኡዲ አረቢያ ሆኖ ባባዬ።
እንዴ የሳኡዲ አረቢያ ሁሉም ያምራል ለማለት ፈልገሽ ነው?
እቃ ግን ያው እዚህ ሀገርም መጣ ነው።
የዛ እቃ የዛ ሀገር ጠንካራ ነው። የእናንተ ሀገር
ሳኡዲ
አዎ።
አለ ሳኡዲ አገሬ አይደለም ግን ሁለተኛ ሀገሬ ማለት ነው።
የኖርሽበት ነው።
ህይወት ያኔ ህይወትን ያስተማረብኝ ሀገሬ ስለሆነ ያው በቃ ደስተኛ ሆኜ የኖርኩበት ነው። ያላዩት ሀገር አይናፍቅም። ዱባይ አይናፍቀኝም። ሳኡዲ
ሳኡዲና ዱባይ ደግሞ ምን ይለያያል?
ኧረ ኗሪ እንዴ
በምንድን ነው የሚለያየው?
ነፃነት አለ ይባላል።
ነፃነት ምንድን ነው?
ስልህ ያኔ እንደፈለጉ ወጥተው መግባት አለ ምናምን።
ዱባይ
ሳኡዲ ወጣ ካሉ መያዝ ሳኡዲ
ድጃ ድጃ እንትና እዚህ ዱባይ
ዱባይ ምርጥ ሀገር ነው ይባላል ይላሉ ሲባል ነው የምሰማው። እኔ ሄጄ ስላላየሁት እንዲህ ነው ማውራት አይሆንልኝም። ገባህ? ከዛ ገባህ
አዎ።
ከዛ ነው። ወይኔ የዛሬው ዕቃ ብዛት፣ ወይኔ የዛሬው ዕቃ ብዛት።
እሱ ኮትሽ ግን የወንድ ነው የሚመስለው።
ሱፍ ነው እኮ።
የሴት ነው።
እና አዎ ወላሂ አዎ።
የሴት ሱፍ። የሴት ሱፍ መጣ።
ኧረ አለ እኮ ወላሂ ጣቃውን እኮ ሴት ሴት የሚያሰፋዋን የሱፍ ጣቃውን።
ይሄ ዘፈን ማለት ነው ለሴት ሱሪ ሳይሰፋ አይቀርም።
ተሰፍቶ የለም።
ሱሪ ሀዲያ ውስጥ ነው እንጂ የውጭ አይደል።
እንዴት?
ውጭ አይለብሱት እንትኖች ሙስሊሞች ነው የሚለብሱት ታያለሽ ነው።
ይለብሱታል እኮ ልጅ በአባያቸው ስር ራሱ ሙስሊሞች ይለብሱታል።
አዎ ሙስሊሞችማ ባባያቸው ስር ኧረ ዝም ብለው እንዲሁ ታያለሽ።
አላህ ይጠብቀን። ወላሂ ከባድ
ይመጣል ይሄ ዘመን።
አላህ ይጠብቀን ብቻ መጨረሻው ጊዜ እየደረስን ነው ወላሂ።
ሴት ሱሪ ልበሱ ጉርድ ተለበሳችሁን አይቻልም ቢባል መቶ መቶ ብር እየከፈልሽ ነው የምታልፊው። ተከተዝህ ወዲያ ተዝህ ወዲያ ቢባል እኛ ወንዶች ፍልቅቅ ብለን እንሄዳለን። ሱሪ እየለበስን እና
አይ ጉርድ ልበሱ ብትባሉ
እኛ ለብሰን ቁጥጥ ነን። እኛም ችግር ሂጄ እንዲያው ቆርቆሮይቱ ስር እንዲያው ሂጄ እንዲያው ተኝት አልኩኝ። አባ እያየ ምን ነው አለኝ። ከዛ
ማለት ነው እንደገና እንትን ብለህ ጥለህ እንደገና የምትለብሰው ነገር ደግሞ ግርም ይላል። ጨዋታ እኮ ቢሆን በአይን ሀያት እያደረክ ነው ያለብህ።
እያየኋቸው
አትጫወት ማለት አይደለም ግን
አንዳንዴ እርሰት ታረጋትና
ይኸው ታዲያ እኮ በረሳህ ቁጥር እኮ ታዲያ ለራስህ ችግሩ ታረፈ።
ከዛ ደግሞ ሁለተኛ ጠፍታኝ
ዛሬ ነው።
አዎ
ቅድም እየሄደች ነበር እንዴ?
እንዲህ ያስኩና እንዲህ ወላሂ ወላሂ በዛ ላይ ያለ ሾህ የሚባል ሾህ በሾህ በዚህ በሾህ ከኪላ እንዲህ ያስኩና እንዲህ ሆድ ሆዷን እግር እግሯን በሾህ ከኪላ ሾህ
ምን ዋጋ አለው ታዲያ ብትመታት?
ብላት እንደው ነቅነቅታ እንዲህ ቦታ ልላለች መለስ ኧረ እሷ አንቺ አይታጠብም ያላል ይሄ ወላሂ እንደዛ አድርገሽ ይዘሽው ይሰበርብሻል።
እንዴት? ወላሂ ይሰበራል።
እንደዛ አሽሞርሞሹ ቆይ
ይሄ እኮ የአባት ስጦታ ስለሆነ ነው። የአባት surprise ስለሆነ ለዛ ነው የምወደው። የአባት surprise ነው። በጣም በጣም ቆንጆዬ ስለሆነ እንደው ተወደቀብኝ አስበኋል። በቃ
ተወደቀብሻል። ምን ይፈጠርብሻል?
ምንም አይፈጠርም። ቀደር አለላ ማሻ
ምን አይነት ነው? ከተረ ከተረ ለመሽ።